ልጆች፣ አባቶችና እናቶች፣ ወንድሞችና እህቶች ሁላችሁም በኃያሉ በልዑል እግዚአብሔር ስም እንደምን አደራችሁ? እንደምን አረፈዳችሁ? አምላካችን እግዚአብሔር ለዚህ ዕለትና ለዚህ ሰዓት ስላደረሰን ክብርና ምስጋና ለስም አጠራሩ ይሁን። እልል ብላችሁ እግዚአብሔርን አመስግኑት። ዕለቱ ሆሳዕና ተብሎ ስለሚጠራ ሆሳዕና በሚል ርዕስ በጣም ለአጭር ደቂቃ እንማማራለን። በዓሉ ዛሬ ብቻ አይደለም የሚከበረው፣ ከረቡዕ ጀምሮ አምስቱ ቀናት የሚከበርለት በዓል ነው። አምስቱ ቀናት የ5500 ዘመናት ምሳሌ ነው። በዓሉ ከጥንት አስቀድሞ በብሉይ ኪዳን ጀምሮ የነበረ በዓል ነው። ይህም ደግሞ በመልከ ጼዴቅና በአብርሃም የታወቀ ነው። ቅዳሴው ሲቀደስ የቅዳሴ ጎርጎርዮስን ሰምታችሁ ከሆነ አብርሃም ወደ መልከ ጼዴቅ ሲላክ ጎርጎርዮስ የጻፈውን የእግዚአብሔር ሰው የእግዚአብሔር ሰው ብሎ የጠራውን ያንን በስፋት ጽፎታል። ኦሪት ዘፍጥረት ምዕራፍ 14 ከቁጥር 14 ጀምሮ እንደተጻፈው አብርሃም አምስቱ ነገሥተ ኮሎዶጎሞርን ድል ከነሳ በኋላ ወይም ካሸነፈ በኋላ በዘመንየኑ ትፌኑ ወልድከ ወሚመ ታርእየኒሁ ኪያሃ ዕለተ፣ በዘመኔ ልጅህን ትልካለህ ወይስ ደግሞ ያችን ዕለት ታሳየኛለህ ብሎ አብርሃም እግዚአብሔርን ጠይቆታል። ወበህየ ሑር ለዮርዳኖስ ወበህየ ትሬኢ ምሳሌሃ ወበህየ ትረክቦ ለመልከ ጼዴቅ ወያርእየከ ምሳሌሃ፣ ዮርዳኖስን ተሻግረህ መልከ ጼዴቅን ታገኘዋለህ፣ እሱም ምሳሌዋን ያሳይሃል ብሎ እግዚአብሔር ለአብርሃም በነገረው መሰረት አብርሃም ወደ መልከ ጼዴቅ ሄዶ አብርሃም መልከ ጼዴቅን በጸጋ አብርሃም እንደሚመጣ አውቆ ኅብስተ አኮቴት ጽዋ በረከት አዘጋጅቶ ጠብቆታል። አብርሃምና መልከ ጼዴቅ በተገናኙ ጊዜ ሆሳዕና በአርያም ብለው አመስግነዋል። ይህም የሆነበት ምክንያት ጌታችን መድኃኒታችን ኢየሱስ ክርስቶስ በአህያ ተቀምጦ ተገልጦላቸው ስለነበረ አስቀድሞ ወደፊት የሚሆነው ስለተገለጠላቸው ነሥአ አብርሃም ብሎ ቅዱስ ያሬድ በድጓው እንደተናገረው አዕጹቀ በቀልት ስብሐ ወዘመረ በዕለተ ሰንበት፣ አብርሃም የዘንባባ ዝንጣፊ የዛፍ ዝንጣፊ አነሳ፣ በዕለተ ሰንበትም አመሰገነ ተብሎ እንደተገለጠው አብርሃምና መልከ ጼዴቅ ሆሳዕና በአርያም ሆሳዕና በአርያም ለወልደ ዳዊት፣ ከዳዊት ወገን ተወልዶ ለሚያድነን ለክርስቶስ መሲህ ሆሳዕና መባል መድኃኒት መባል ይገባዋል ብለው መልከ ጼዴቅና አብርሃም አመስግነዋል። በዓሉ ከዚህ ይጀምራል። ከረቡዕ የምንጀምርበት ምክንያት ወይም ቅዳሴ ጎርጎርዮስ ከረቡዕ ጀምሮ የሚቀደስበት ምክንያትና ሆሳዕና በአርያም የሚለውን ድምፅ ከረቡዕ ጀምሮ የምንሰማበት ምክንያት አብርሃም ከረቡዕ ተነስቶ ዓርብ ወደ መልከ ጼዴቅ ደርሶ ከመልከ ጼዴቅ ጋር ዓርብ ተገናኝቶ ከመልከ ጼዴቅ ጋር ሆሳዕና በአርያም ብለው ያመሰገኑበት ታሪክ የሚተረክበት ነው። ረቡዕ 1፣ ሐሙስ 2፣ ዓርብ 3፣ ቅዳሜ 4፣ እሑድ 5፣ ጠቅላላ እነዚህ አምስቱ ዕለታት ሆሳዕና ተብለው ይታወቃሉ። አምስቱ ዕለታት የ5500 ዘመናት ምሳሌ ናቸው። ሆሳዕና ታሪኩ በአጠቃላይ በአራቱም ወንጌላት ተጽፎ ይገኛል። የማቴዎስ ወንጌል ምዕራፍ 21 ከቁጥር 1 ጀምሮ እስከ ቁጥር 17፣ የማርቆስ ወንጌል ምዕራፍ 11 ከቁጥር 1 ጀምሮ እስከ ቁጥር 11፣ የሉቃስ ወንጌል ምዕራፍ 19 ከቁጥር 28 ጀምሮ እስከ ቁጥር 48፣ የዮሐንስ ወንጌል ምዕራፍ 12 ከቁጥር 12 ጀምሮ እስከ ቁጥር 19 ድረስ በአራቱ ማዕዘናተ ቤተ ክርስቲያን ወይም በአራቱ አናቅጽ በአራቱም ደጆች ሲነበብ እንደሰማችሁት ታሪኩ በአራቱ ወንጌላውያን ላይ ተመዝግቦ የሚገኝ ትልቅ በዓል ነው። እኔ በጣም ግን ማሳየት የምፈልገው ይሄ በዓል ለምን እንደመጣና ሆሳዕና የሚለው በዓል ያስፈለገበት ምክንያት ጌታችን መድኃኒታችን ኢየሱስ ክርስቶስ ሆሳዕና ተብሎ ሲመሰገን፣ ሕፃናት ሲያመሰግኑት፣ ድንጋዮች ሲያመሰግኑት፣ ሕዝብ ሲያመሰግኑት፣ ሐዋርያት ሲያመሰግኑት፣ ሽማግሌዎቹ ሲያመሰግኑት፣ ጎልማሶቹ ሲያመሰግኑት አልከለከለም። ጌታችን መድኃኒታችን ኢየሱስ ክርስቶስ ከዚያ በፊት እንደዚህ አይነት ውዳሴ አይቀበልም ነበር፣ አይፈልግም ነበር። ለምሳሌ ዲያብሎስ የእግዚአብሔር ልጅ እያለ ሲጠራው ዝም በልና ውጣ እያለ ይገስጸው ነበር። ብዙ መመስገንን ብዙ ውዳሴን አይፈልግም ነበር። በዚህ ጊዜ ግን ጌታችን መድኃኒታችን ኢየሱስ ክርስቶስ ሳይቃወም ምስጋናውን የተቀበለበት ዕለት ነው። በጣም ደግሞ አስደናቂ የሚያደርገው ፈሪሳውያን ቀርበው፣ ጸሐፍት ቀርበው ለምን አትገስጻቸውም እንዲህ እያሉ ሲያመሰግኑ ለምን ዝም ትላለህ? ለራስህ ምስጋና ለምን ትቀበላለህ? ሲሉት እነሱ ዝም እንኳን ቢሉ ድንጋዮቹ ጮኸው ያመሰግኑኛል ብሎ የተናገረበትና አጠቃላይ ምድሪቱ ኢየሩሳሌም እየጮኸች የክርስቶስን ማንነት የመሰከረችበት ነው። ይህንንም ቅዱስ ማቴዎስ በወንጌሉ የማቴዎስ ወንጌል ምዕራፍ 21 ቁጥር 11 ጀምሮ ወጸርዐት ኩላ ኢየሩሳሌም ወተሀውከት እንዘ ትብል መኑ ውእቱ፣ መላዋ ኢየሩሳሌም ታወከች፣ ጮኸች፣ ይህ ማን ነው እያለች ጮኸች ይላልና ተራራው እስኪታወክ ድረስ ፍጥረታት የተንቀጠቀጡበት፣ ጸጥ ያሉበት፣ ተራሮች ያመሰገኑበት፣ እጽዋት ያመሰገኑበት፣ ዛፎች በምስጋና የተሳተፉበት፣ አጠቃላይ አራቱ ባህርያት በሙሉ ሆሳዕና በአርያም ብለው ያመሰገኑበት በጣም የሚያስደንቅና የሚያስገርም ዕለት ነው። እና ይሄ በዓል ደግሞ የተከበረው መጋቢት 22 ቀን ነው በጥንቱ። አልዓዛርን ባስነሳ በማግስቱ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ ሆሳዕና በአርያም ተብሎ የተመሰገነው። ይህ የሆነባቸው ምክንያቶች አራት ምክንያቶች አሉ። ጌታችን በአራት ተከታታይ ፋሲካዎች ያደረጋቸው ተአምራት፣ ያሳያቸው ተአምራት፣ የገለጣቸው አስደናቂ ተአምራት አሉ። የጌታ ዕድሜ የሚቆጠረው በፋሲካ ነው። 33 ዓመት ከ3 ወር ብለን የምንቆጥረው ዕድሜው የሚቆጠረው በአራት ፋሲካዎች ነው። 30 ዓመት የሚለውን ቅዱስ ሉቃስ በወንጌሉ የሉቃስ ወንጌል ምዕራፍ 3 ቁጥር 23 ላይ ወየአክል 30 ክረምቱ ለእግዚእ ኢየሱስ፣ የጌታ ዕድሜው 30 ዓመት ያህል ሆኖት ነበር ይላል፣ ሲጠመቅ ማለት ነው። ከዛ በኋላ ያለው 3 ዓመት ከ3 ወር ዕድሜ የሚቆጠረው በአራት ፋሲካዎች ነው። አራቱ ፋሲካዎች ደግሞ በቅዱስ ዮሐንስ ወንጌል ላይ ተዘርዝረው ተጽፈዋል። በአራቱ ፋሲካዎች ላይ ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ አራት አስደናቂና አስገራሚ ፍጹማን የሚባሉ ተአምራትን በቅዱስ ዮሐንስ ወንጌል ላይ እንዳደረገ ተጽፏል። ሰባት ተአምራት በቅዱስ ዮሐንስ ወንጌል ላይ ተጽፈዋል። አጠቃላይ ከሰባቱ ተአምራት አራቱ ተአምራት በፋሲካ ተጠብቀው የተደረጉ ተአምራት ናቸው። የመጀመሪያው ውሃ ወደ ወይን ጠጅ የቀየረበት ፋሲካ ከመድረሱ አንድ ወር ሲቀረው ጌታችን መድኃኒታችን ኢየሱስ ክርስቶስ በቃና ዘገሊላ በሰርግ ተገኝቶ ውሃውን ወይን ጠጅ ያደረገበት ታሪክ ነው። ሁለተኛው የዮሐንስ ወንጌል ምዕራፍ 5 ላይ 38 ዓመት ሙሉ ሽባ የነበረውን ሰው ተነስና አልጋህን ተሸክመህ ሂድ ብሎ የፈወሰበት ተአምር ነው። ይህም ሁለተኛ ፋሲካ ላይ የተደረገ ነው። ሶስተኛ ፋሲካ ላይ የዮሐንስ ወንጌል ምዕራፍ 6 ላይ አምስት እንጀራ አበርክቶ ለ5000 ሰው አጥግቦ 12 መሶብ ትርፍራፊ የተነሳበት ተአምር ሶስተኛ ፋሲካ ላይ የተደረገ ነው። አራተኛ ፋሲካና የመጨረሻው ፋሲካ ላይ የተደረገው የ4 ቀን ሬሳ አልዓዛርን ከመቃብር በመጥራት ያሳየው ተአምር ነው። እነዚህ አራቱም ተአምራት በአራት ፋሲካዎች የተደረጉበት ምክንያት ፋሲካን ለማክበር፣ ፋሲካን ለመጎብኘት፣ የፋሲካን በዓል ለማየት፣ ለመዝናናት፣ ሃይማኖት ያላቸው፣ ሃይማኖት የሌላቸው፣ ለጣዖት የሚሰግዱ፣ የማይሰግዱን ጭምር ከሩቅ አገር ከግሪክና ከሮም የተለያዩ ፈላስፎች፣ አዋቂዎችና የሥነ ጽሑፍ ሰዎች፣ የጥበብ ሰዎች፣ ባለሀብቶች፣ ባለጸጎች ይመጡ ስለነበረ ጌታችን መድኃኒታችን ኢየሱስ ክርስቶስ እነዚህን ተአምራት ፋሲካን እየጠበቀ ያደርግ የነበረው ይዘዋቸው ወደ የሀገራቸው እንዲሄዱ፣ በአእምሯቸው እንዲሰንቁት፣ በልባቸው እንዲይዙትና እንዲያስቡት፣ በኋላ ሐዋርያት እየተዘዋወሩ ሲሰብኩ እንዳይቸገሩ ለመቀበል ያ እንዲህ አይነት ተአምር ያደረገው ተብለው ምልክት እንዲነገራቸውና ያ ምልክት እንዲከተላቸው ለማድረግ ጌታችን መድኃኒታችን ኢየሱስ ክርስቶስ እነዚህ አራቱን ፋሲካዎች በአራቱን ተአምራት በአራቱ ፋሲካዎች አድርጓቸዋል። የመጀመሪያው ውሃ ወይን ጠጅ ማድረግ እኔና እናንተ አምነን እንደምንሰማው አይነት ብቻ አይደለም። ሌሎች ሲሰሙት የሚያስገርም ነው። ውሃ እንደምታውቁት tasteless የሚባል፣ odorless የሚባል፣ colorless የሚባል ነው። Color የለውም፣ ሽታ የለውም፣ ቀለም የለውም፣ ጣዕም የለውም እየተባለ ነው የሚጠራ ውሃ። ይህንን ውሃ color ወዳለው ነገር፣ ጣዕም ወዳለው ነገር፣ alcoholic ጠባይ ወዳለው ነገር መቀየር የሚያስገርም ነገር ነው እና ይሄን እንዴት አድርጎ ነው የቀየረው ብለው ይጠይቃሉ። ውሃውን ወደ ወይን ጠጅ ሲቀይረው ምንድን ነው ያደረገው? እናንተስ ነበራችሁ ወይ ብለው አይሁድን ይጠይቋቸዋል። አዎ፣ ውሃውን የቀዳነው እኛ ነን ይላሉ። ጋኑ ባዶ ነበር ወይ ተብለው ይጠየቃሉ። አዎ፣ ባዶ ነበር ይላሉ። እስከምን ድረስ ሞላችሁት ይባላሉ። እስከ አፉ እስከ ከንፈሩ ድረስ ሞልተነዋል ይላሉ። ከዚያስ እሱ ምን አደረገ ሲባል ምንም አላደረገም። ምንድን ነው ያለው? ቀድታችሁ ላሳዳሪው ስጡት ብቻ ነው ያለው። ውሃውን ቀድተው ላሳዳሪው ሰጡት። ይህንን ውሃ ቀድተው ላሳዳሪው ሲሰጡት ሲቀምሰው የሚያስደንቅ ጣዕም ያለው ወይን ነበር። እስከሚገረም እስከሚደነቅ ነው። ሌላ ነገር ያደረገው የለም። ይሄ አስገራሚ የመጀመሪያው ተአምር ነው። ሁለተኛው የዮሐንስ ወንጌል ምዕራፍ 5 ላይ 38 ዓመት ሙሉ ሽባ የነበረው በአልጋ ላይ የነበረውን ሰው በአንድ ቃል ብቻ ተነስና አልጋህን ተሸክመህ ሂድ በሚል ቃል ብቻ አስነስቶ አልጋውን አሸክሞ ልኮታል። በጣም በሚደንቅ ሁኔታ መጻጉዕ 38 ዓመት ሙሉ የተጎበኘ በሽተኛ ነው። መጻጉዕ በሽተኛ ብቻ አይደለም፣ ቅርስ ጭምር ነው። በወቅቱ ለቱሪዝም ያገለግል የነበረ በሽተኛም ጭምር ነው። አልጋ ላይ ሆኖ በየዓመቱ የሚመጡት ሰዎች ጸበል ቦታ የሚያገኙት፣ ፈውስ ቦታ የሚያገኙት፣ መዳን አለበት ተብሎ የሚታሰብበት ቦታ የሚያገኙት ግን 38 ዓመት ሙሉ ያልዳነ ሰው፣ መዳንን የሚጠብቅ ግን ያልዳነ፣ ጸበል ቦታ የተኛ ግን ጸበል ያልፈወሰው፣ ፈውስን የሚፈልግ ግን ፈውስን ያላገኘ፣ 38 ዓመት ሙሉ አልጋ ላይ እየሟሟ፣ አልጋ ላይ እየቀለጠ፣ አልጋ ላይ እየከሳ፣ አልጋ ላይ እየጠፋ፣ ቆዳው ከአልጋ ከአጥንቱ ጋር እየተጣበቀ እየመነመነ እየደቀቀ የሚሄድ ሰው ነው መጻጉዕ ማለት። በየዓመቱ በዓል ለማክበር የሚመላለሱ ሰዎች መጻጉዕን ይመለከቱታል። አሁንም ይሄ ሰውዬ አልዳነም? አዎ አልዳነም። ተስፋ አይቆርጥም። እንዴት ያለ የሚያስገርም ሰው ነው እያሉ እየጎበኙት የሚሄዱ ሰው ነው። ከአንድ ትውልድ ዕድሜ በላይ አልጋ ላይ የኖረ ሰው ነው መጻጉዕ። ጌታ ይህንን ሰው ተነስና አልጋህን ተሸክመህ ሂድ ያለበት ምክንያት፣ ዋናው ምክንያት ጌታ ትኩረት እንዲስብ ስለፈለገ ነው። ምን አይነት ትኩረት ነው እንዲስብ የፈለገው ቢባል፣ አልጋውን ተሸክሞ ያውም በዕለተ ሰንበት ያውም ቅዳሜ ቀን በኢየሩሳሌም በሮች ሕዝቡ በተሰበሰበበት መጻጉዕ አልጋውን ተሸክሞ እየቀደደው ሲሄድ ይሄ ማን ነው ብለው ይጠይቃሉ። ይሄማ 38 ዓመት ሙሉ አልጋ ላይ የነበረው በሽተኛ ነው ተብሎ ይገለጣል። ማን አዳነው? ኢየሱስ የሚባለው። እንዴት አድርጎ አዳነው? በቃል ብቻ። ቅጠል ሳይበጥስ፣ ስር ሳይምስ፣ ጸበል ሳይረጨው፣ ወደ መጠመቂያው ሳያወርደው፣ በእጁ ሳይነካው፣ ሳይዳስሰው በቃል ብቻ ተነስና አልጋህን ተሸክመህ ሂድ ብሎ ፈወሰው፣ አልጋውን አሸከመው። ሁለተኛ ተአምር። ሶስተኛ፣ አምስት እንጀራ አበርክቶ 5000 ሰው አጥግቦ 12 መሶብ ትርፍራፊ ተነስቷል። ከየት መጣ? ሶስተኛ። እነዚህ ሶስት ተአምራት ከተደረጉ በኋላ የመጨረሻው አራተኛው ፋሲካ አልዓዛርን ከመቃብር ማስነሳት ነው። እነዚህ ደግሞ የየራሳቸው ቅደም ተከተሎች አሉ። እንዳይሰፋብን የ4 ቀን ሬሳ አልዓዛር፣ ጌታችን መድኃኒታችን ኢየሱስ ክርስቶስ አልዓዛር ሲሞት በወቅቱ በቦታው በስፍራው ወይም በቢታንያ አልተገኘም፣ አልነበረም። እንዲያውም ለሐዋርያት ያላቸው አልዓዛር ዐርክነ ኖመ ወባሕቱ አሐውር ከመ አንቅሆ፣ ወዳጃችን አልዓዛር ተኝቷል፣ ነገር ግን ልቀሰቅሰው እሄዳለሁ ነው ያላቸው። ሐዋርያትም እንዲህ አሉ፣ ታዲያ ከተኛ ራሱ ይነሳል ይነሳ የለ ወይ? ምን ችግር አለው ብለው ሐዋርያት ነገሩን ቀለል አድርገው ተመለከቱበት። ጌታ ተነሳ፣ ወደ ቢታንያ ሄደ። እነ ማርታ መጡ፣ እነ ማርያም መጡ። ወደ መቃብሩ ስፍራ ሄደ። ጌታ በመቃብሩ ስፍራ አለቀሰ። ሕዝቡ ተሰበሰበ። የእንባውን መውረድ ተመለከተ። መንታ መንታ ሆኖ የእንባውን መውረድ፣ የራሱን መታወክ፣ ማልቀሱን፣ ማዘኑን ሁሉ እየተመለከተ አንድ ነገር እንዲህ አሉ። በዚህ ስፍራ በአልዓዛር መቃብር ዳር ክርስቶስ በተገኘበት ሰዓት ግሪኮች ተገኝተዋል፣ ሮማውያን ተገኝተዋል፣ አሕዛብ ተገኝተዋል፣ አይሁዳውያን ተገኝተዋል። የአልዓዛር ወዳጆችና ዘመዶች በአጠቃላይ በዚህ ስፍራ ተገኝተዋል። አስገራሚ የሚያደርገው ይሄ ነው። ጌታ ድንጋዩን አንሱት አለ። እነሱ ሲሉ የነበሩት እዩት እንዴት እንደሚወደው፣ እንባው እንዴት እንደሚወርድ ተመልከቱ። ምናልባትም ሲሞት የዕለት ዕለት ቢኖር ኖሮ ያስነሳው ነበር፣ አሁን ግን አይችልም እያሉ እየተሳለቁ ሲናገሩ ጌታ ድንጋዩን አንሱት አለ። እህቲቱ እንዲህ አለች፣ እነሆ ከሞተ አራተኛ ቀን፣ ከተቀበረ አራተኛ ቀኑ ነው፣ ተልቷል፣ ይሸታል ጌታ አለችው። አይሆንም አለችው። ድንጋዩን አንሱት አለ። አልዓዛር አልዓዛር ብሎ ከመቃብር ጠራው። የ4 ቀን ሬሳ አልዓዛር መግነዙ ሳይፈታ እንደ ተከፈነ ከመቃብሩ ተነሳ። ክብርና ምስጋና ለአምላካችን ይሁን። ይሄ እንግዲህ የሆሳዕና በዓል የዘንባባው ምስጢር የሚጀምርበት፣ ትንሣኤ የሚጀምርበት፣ የልቡና ትንሣኤ የሚጀምርበት፣ ትንሣኤ የሚሰበክበት፣ ሕይወት የሚሰበክበት፣ መድኃኒት የሚሰበክበት፣ ማሸነፍ የሚሰበክበት፣ ድል የሚሰበክበት፣ ከሁሉ በላይ መሆን የሚሰበክበት፣ የጌታ አምላክነት የተገለጠበት ነው። ይህን ዘንባባ ስትመለከቱ የሰውን spinal cord ይመስላል። ምናልባት ሙሉ ዘንባባ ያላችሁ ሰዎች እየዘረጋችሁ ተመልከቱት። ከጀርባችን ጀምሮ እስከ ጭንቅላታችን እስከ አንጎላችን ድረስ ያለውን ክፍል የሚመለከት ነው። የሰው ዋናው ክፍሉ እሱ ነው፣ spinal cord ነው እንደምታውቁትና ይሄ ዘንባባ የሰው ልጅን መዳን፣ የሰው ልጅን ከመቃብር መነሳት፣ የሰው ልጅን ከሞት መውጣት፣ የሰው ልጅን ወደ ሕይወት መሄድ፣ የሰው ልጅን ወደ ገነት፣ የሰው ልጅን ወደ መንግሥተ ሰማያት ያስገባው ዘንድ ሰው የሆነውን የእኛን ስጋና የእኛን ነፍስ የተዋህደውን ክርስቶስን የሚያሳይ ነው። የድል ምልክት ነው፣ የማሸነፍ ምልክት ነው። ጌታ መጋቢት 21 ቀን አልዓዛርን አስነሳ። መጋቢት 22 ቀን ቢታንያ አድሮ፣ መጋቢት 21 ለመጋቢት 22 ቢታንያ አድሮ ጠዋት ላይ ወደ ኢየሩሳሌም ወደ ቤተ መቅደሱ ሲሄድ የዮሐንስ ወንጌል ቅድም እንደሰማችሁት ምዕራፍ 12 ከቁጥር 12 ጀምሮ በማግስቱ ወደ ኢየሩሳሌም እንደሚመጣ ስላወቁ ሊቀበሉት ሕዝብ ሁሉ ወጡ ይላል። ይህንም አንቀበለው እንጂ፣ ከመቃብር የ4 ቀን ሬሳ የጠራውን ጌታ እንቀበለው እንጂ፣ ያንን ውሃ ወደ ወይን ጠጅ የቀየረውን እንቀበለው እንጂ፣ ያንን 38 ዓመት ሙሉ በአልጋ ተኝቶ ሽባ የነበረውን ሰው በቃል ብቻ የፈወሰውን እንቀበለው እንጂ፣ ያችን 12 ዓመት ደም ይፈሳት የነበረችዋን ሴት በልብሱ ጫፍ ብቻ ሳይናገር ደሟን ቀጥ ያደረገላትን ጌታ ጣቢታን ያስነሳውን የመበለቲቱን ልጅ የቃሬዛውን ብቻ ጫፉን ብቻ ነክቶ ያስነሳውን እሱንማ እንቀበለው እንጂ ብለው ሁሉም ተሰብስበው ሁሉም ሰምቶ ስለነበረ ይህንን ታሪክ ዘንባባ ይዘው ጌታችን መድኃኒታችን ኢየሱስ ክርስቶስን በቤተ መቅደሱ አጠገብ በቤተ መቅደሱ አቅራቢያ ጠበቁት። በጣም በሚደንቅ ሁኔታ የዮሐንስ ወንጌል ምዕራፍ 12 ቁጥር 20 ላይ ስትመለከቱ ከግሪክ የመጡ አንዳንድ ሰዎች ነበሩ ይልና ፊልጶስን ጠርተው ኢየሱስን ልናናግረው እንወዳለን አሉት። እስከ ዛሬ ድረስ ውሃ ወደ ወይን ጠጅ መቀየሩን ሰምተናል፣ ነገር ግን ዝም ብለናል። ከዚያ ቀጥሎ ደግሞ የ38 ዓመቱን በሽተኛ መፈወሱን ሰምተናል፣ አልጠየቅነውም፣ ዝም ብለናል። አምስት እንጀራ አበርክቶ ለ5000 ሰው አጥግቦ 12 መሶብ ትርፍራፊ መነሳቱን ሰምተናል፣ አንቀን ዝም ብለናል፣ አልጠየቅነውም። አሁን ግን ልንጠይቀው እንፈልጋለን። ማን እንደሆነ ማወቅ እንፈልጋለን። ይሄ ኢየሱስ የሚባለው ምንድን ነው? ኢየሱስ የሚባለው ማን ነው? ምን አይነት ታምራት የሚያደርግ ነው? ከየት የመጣ ነው? ወዴትስ የሚሄድ ነው? ምን አይነት አካል ያለው ነው? ምን አይነት ጥበብ ያለው ነው? ምን አይነት እውቀት፣ ምን አይነት ስልጣን ያለው ነው? እሱን ማወቅ እንፈልጋለን ብለው ፊልጶስን ልከው ጌታችን መድኃኒታችን ኢየሱስ ክርስቶስ ከፊልጶስ ይህንን ሲሰማ እንዲህ አለ፣ እነሆ የሰው ልጅ የሚከብርበት ሰዓቱ ደርሷል አለ ጌታ። የሚከብርበት ሰዓቱ ደርሶ ነበር ማለት በእርግጥ የሚሰቀልበት ሰዓት ደርሶ ነበር ማለት ነው። በዘንባባው የሚያከብሩበት ሰዓት፣ ምስጋና የሚሰማበት ሰዓት፣ መላእክት የሚያመሰግኑበት ሰዓት፣ ከሕፃናት አፍ ምስጋና የወጣበት ሰዓት፣ ድንጋዮች ያመሰገኑበት ሰዓት፣ ኢየሩሳሌም የታወከችበት ሰዓት፣ የአህያይቱና የአህያይቱ ግልገል ላይ የተቀመጠበት ሰዓት፣ ነቢዩ ዘካርያስ ትንቢተ ዘካርያስ ምዕራፍ 9 ቁጥር 9 ላይ ያለውን ቃል የፈጸመበት ሰዓት፣ አህያይቱ የኦሪት ምሳሌ ሆና ውርንጭላው የወንጌል ምሳሌ ሆኖ፣ አህያይቱ የእስራኤል ምሳሌ ሆና ውርንጭላው የአሕዛብ ምሳሌ ሆኖ እነዚህን ምስጢራት አሳየበት ሰዓት፣ እስከ ቤተ መቅደሱ ድረስ በአህያይቱ ተቀምጦ ሂዶ ቤተ መቅደስ ሲደርስ ግን ቤተ መቅደሱን በውርንጭላ ተቀምጦ የዞረበት ሰዓት፣ በዚህም ወንጌልን የሰራበት ሰዓት። አስገራሚው ደግሞ ውርንጭላው ማንም ተቀምጦበት የማያውቅ ብሎ ቅዱስ ማርቆስና ቅዱስ ሉቃስ ይገልጡታል። ማንም ተቀምጦበት የማያውቅ ማለት ወንጌልን የሰራት ጌታ ብቻ ነው። ወንጌልን የሰራት ሌላ አይደለም። ወንጌልን የሰራት ሙሴ አይደለም። ወንጌልን የሰራው ኢሳይያስ አይደለም። ወንጌልን የሰራት ራሱ ክርስቶስ ነው። ወንጌልን የሰራናት እኛ መምህራኑ ሰባኪያኑ አይደለንም። ወንጌልን የሰራ ራሱ ክርስቶስ ነውና ማንም ተቀምጦበት የማያውቅ የሚለው ይህንን ነው። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ በአስደናቂ ሁኔታ ትንቢተ ነቢያትን እንዲፈጽም ሆሳዕና በአርያም ተብሎ ለመመስገን ከኪሩቤል ጀርባ ወርዶ፣ ይህ ማለት ከኪሩቤል ጀርባ ተራቅቶ ማለት አይደለም። ስለ ትሕትና እኛን ስለ ማዳን ስለ ፍቅራችን ወርዶ በአህያ ተጭኖ የተገለጠበት ዕለት ነው። አህያ የሚለው ቃል የሰው ልጆችን የሚያሳይ ነው። ይሄ 5500 ዘመን የነበርንበት ሁኔታ ቅር እንዳይላችሁ በትክክል ሲገለጥ የአህያነት ሁኔታ ነው የነበረው። 5500 ዘመን ሰው እንደ አህያ ነበር። አህያ ማንም የሚጭነው ነው። አህያ የሚራገጥ ነው። አህያ የሚረገጥ ነው። አህያ አመድ ላይ የሚንከባለል ነው። አህያ ሰው የሚንቀው ነው። አህያ ሲሞት የሚጣል ነው። ለጅብ የሚሰጥ ነው። ስጋው የማይበላ ስለሆነ የማይጠቅም ነው። አገልግሎ የሚጣል ነው። 5500 ዘመን የሰው ልጅ እንደዚያ ነበር። ኑሮ የሚሞት ነው። ስጋው ወደ መቃብር የሚጣል ነው። ነፍሱ ወደ ሲኦል የምትወርድ ናት። ልክ ነቢዩ ኢሳይያስ እንደተናገረው ጽድቃችን እንደ መርገም ደም ጨርቅ ሆነ፣ ሁላችን እንደ ርኩስ ሰው ሆነናል ብሎ እንደተናገረው ልክ እንደዚያ እንደ አህዮች ነበርን፣ የተናቅን ነበርን፣ የምንረገጥ ነበርን፣ በመንጸፈ ደይን የተጣልን፣ በእግረ አጋንንት እየተጠቀጠቅን የነበርን የተናቅን ነበርን፣ አመድ ላይ የምንንከባለል በማይመጥነን ቦታ በሲኦል የምንኖር በመቃብር የምንኖር ከገነት ወርደን በምድረ ፍዳ በምድረ ደይን በፍርድ ዓለም የምንኖር ነበር። እሱ ነው አህዮቹን ፍቷቸውና አምጧቸው የሚለው። አህዮቹን አይደለም በቁሙ የሚናገረው ጌታ ስለ አህዮቹ አይደለም፣ በአህዮቹ አንጻር ስለ ሰው ልጆች ነው። የምንፈታበት ጊዜ እንደደረሰ ለማጠየቅ ነው። ቤተፋጌ የሚባለው የተመሳቀለ ጎዳ ነው። የካህናት መንደር ነው። የሌዋውያን ስፍራ ነው። በደብረ ዘይት ግርጌ የሚገኝ ነው። የነቢያት መቃብር ያለበት አካባቢ ነው። አህዮቹ ታስረው የነበረው እዚያ ነው። ሌዋውያን እዚህ ያሉ፣ ካህናት እዚህ ያሉ፣ ዕጣን የሚያሳርጉ መስዋዕት የሚያቀርቡ እዚህ ያሉ፣ ግን ደግሞ አህዮቹ ታስረዋል። ለምንድን ነው የሚባል እነሱ ማስተስረይ አይችሉም ነበር። የታሰረውን መፍታት አይችሉም ነበር። ውሳታዊ ኃጢአት ማስተስረይ አይችሉም ነበር። ለነፍስ የሚሆነውን ድህነት መስዋዕት ማቅረብ አይችሉም ነበር። እነሱ ካህናት እዚያ ሆነው አህዮቹ ግን ታስረው የነበረው ካህናቱ መንደር ነበር። ምክንያቱም ካህናቱ አቅም አልነበራቸው። ለምን የሚባል የብሉይ ኪዳን ክህነት ማሰርና መፍታት የማይችል ለጊዜው ከስጋ መቅሰፍት ብቻ የሚከለክል የጊደርና የላም የፍየልና የጠቦት የዋኖስና የርግብ መስዋዕት ብቻ ማቅረብ የሚችል ክህነት ነበር እንጂ እንዳሁኑ እንደ አባቶቻችን እንደ አዲስ ኪዳን ካህናት በምድር ያሰራችሁት በሰማይ የታሰረ፣ በምድር የፈታችሁት በሰማይ የተፈታ ነው የሚል ስልጣን ያልነበራቸው ነበሩ። አህዮቹ ታስረው ነበር። የታሰሩትም ካህናቱ መንደር ነበር። እንዲፈቷቸው የታዘዙት ሐዋርያት ነበሩ። ምክንያቱም ሐዋርያት ከዚያ ቀጥሎ የሐዲስ ኪዳን ክህነት የሚቀበሉ ናቸው። ከሐዋርያት ቀጥሎ አባቶቻችን ይህን ስልጣን ይረከባሉ። ዛሬ ያስራሉ፣ ይፈታሉ። ዛሬ ጸሎተ ፍታት የሚደረግበት ምክንያት ይህንኑ ምስጢር ለማሳየት ነው። ስለዚህም ጌታችን መድኃኒታችን ኢየሱስ ክርስቶስ ዛሬ በፍጥረታት አንደበት ሆሳዕና በአርያም ተብሎ የተመሰገነበት ነው። ሆሳዕና ማለት ና አሁን አድን ማለት ነው። ሆሻዕና ይሉታል በዕብራይስጥ ቋንቋ። ማዳን ማለት ግን ማዳን ብቻ አይደለም፣ ሕይወትን መስጠት ጭምር ነው። ዘላለማዊ ሕይወትን ትንሣኤን መስጠት ነው። በጣም በሚገርም ሁኔታ ሆሳዕና ትንሣኤ ነው። ሆሳዕና የትንሣኤ በዓል ነው። የትኛው ትንሣኤ ካላችሁ የልቡና ትንሣኤ የሚከበርበት በዓል ነው። የአልዓዛርን ትንሣኤ የ4 ቀን ሬሳ መነሳትን መቀስቀስን ያዩ ሰዎች በልቡናቸው የነቁበት፣ በልቡናቸው የተነሱበት፣ በብርሃን የተጥለቀለቁበት ዕለት ነው። እኔና እናንተ ደግሞ ከሚመጣው ትንሣኤ ከጌታ ትንሣኤ ቀጥሎ በዚህ ሳምንት እኛ መነሳት አለብን። እኛ መነሳት አለብን። እየሰገድን መነሳት አለብን። ኪርያላይሶን እያልን መነሳት አለብን። መጽሐፍቱን እየሰማን ግብረ ሕማማትን እየሰማን መነሳት አለብን። ለከ ኃይል እያልን መነሳት አለብን። ወድቀን መቅረት የለብንም። ይሄ ሳምንት መነሻችን ነው። ይሄ ሳምንት የጌታን ትንሣኤ ከማክበራችን በፊት እኛ የጌታን ትንሣኤ ለማክበር የሚያበቃ ልብና አእምሮ ሕሊና የምንይዝበት ነው። ሆሳዕና ማለት ትንሣኤ ነው። ሆሳዕና ማለት ብርሃን ነው። ይሄ ዘንባባ መቀለጃ አይደለም። አንዳንዶቻችን ለባህል ታገቢኛለሽ ወይ ታገባኛለህ ወይ እያልን እንደምንቀልድበት አይደለም። ንስሐ የምንይዝበት ነው፣ የምንመለስበት ነው። ወደ ቤተክርስቲያን የምንቀርብበት ነው። ከዚህ በኋላ ከዚህ ቦታ ላንወጣ የምንምልበትና በዓለም ፍጻሜ ከቅዱሳን ጋራ ነጭ ከለበሱት ጋራ ሆነን ይህን ዘንባባ ይዘን ቅዱስ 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 እያልን የምናመሰግንበት ነው። ሆሳዕና ማለት ትንሣኤ ነው። ሆሳዕና ማለት ሕይወት ነው። ሆሳዕና ማለት መንግሥተ ሰማያት ነው። ሆሳዕና ማለት አዝማነ መንግሥተ ሰማያት ነው። ሆሳዕና ማለት የሚመጣው ሕይወት ነው። ሁላችንም ለመንግሥተ ሰማያት ያብቃን። ለዓመቱ በሰላም ያደርሰን። ወስብሐት ለእግዚአብሔር።